ዛሬ ወላጅ በዓል ነው የመጣሁት ማለት ነው። እንግዲህ ልጆቼ የወላጅ በዓል ካልሄድሽ ብለው እንደዚህ ዝንጥ አድርገው መጣሁ ማለት ነው። አይ ልጅነት፣ ልጅነት ያለው እንግዲህ ትዝታ ይኖርባችኋል ብዬ አስባለሁ ማለት ነው። ድሮ እንዴት ነበር፣ እኛም እንዴት እናሳልፍ ነበር፣ ወላጅ በዓላችንን ምን ያክል እንወድ ነበር ለሚለው ነገር ደግሞ ይሄው ጠረጴዛውም የቢሮ ነው ማለት ነው። ማሻአላህ ተባረካላህ ነው ወላሂ። እውነትን ለመናገር በጣም ደስ የሚል ጊዜ ነበር ያሳለፍነው ማለት ነው። እስኪ ስለ ወላጅ በዓሉ ደግሞ የተወሰነ ድባቦችን አሳያችኋለሁኝ። ካሜራማኗ ሱመያ ጀማል ናት። ሱመያን እያመሰገናችሁ ወደ ቀጣይ ፕሮግራማችን እንሄዳለን ማለት ነው። እንግዲህ የዛሬ ዓመት አላህ በደህና ያድርሰን ማለት ነው። ዛሬ ሰኔ 30 ነው ማለት ነው። ትናንትና ሰኔ 29 የቀርሳ ትምህርት ቤት ነበር ማለት ነው። ዛሬ ደግሞ የጁኒየር ትምህርት ቤት ነው። እንግዲህ ትምህርት ቤቱ ሁሉም አጠናቆ ወላጅ በዓሉን ዘግቷል ማለት ነው። ሀባይቦችዬ በጣም ወዳችኋለሁኝ። በነበረን ቆይታ like እያደረጋችሁ ለሁሉ ሰው share አድርጉት ማለት ነው። ኢንሻአላህ እንደምትደሰቱ እንደምትዝናኑበት ምንም ተስፋ አደርጋለሁ ማለት ነው። እውነት ለመናገር ቢያንስ ያኔ እናንተም እዚህ ብትኖሩ ልጆቻችሁ ደግሞ የወላጅ በዓል ትሄዳላችሁ፣ ሱመያ በትክክል ያዡ ትሄዳላችሁ ካሉ እንደማትቀሩ ልንገራችሁ ማለት ነው። እነሱን አጣጥቤ ምናምን ስሰዳቸው ይሄዳሉ ብዬ ነበር፣ ግን እምቢ አሉ ማለት ነው። አንቺ ካልሄድሽ አንሄድም አሉ እና እንደዚህ ነው እላችኋለሁኝ። እስኪ ሀሳብ ካላችሁ comment ላይ አስቀምጡልኝ ማለት ነው። በጣም ያኔ ለእናንተም ይጠቅማችኋል ብዬ አስባለሁ። ልጆቻችሁ ወደፊት እንደዚህ ትምህርት ቤት እየተማሩ ወላጅ በዓል ሲደርስ እንደምትሄዱ ማወቅ መቻል አለባችሁ ማለት ነው። አይ እናውቃለን ብላችሁ እንትን እንዳትሉ ማለት ነው። አይ ላለመሄድ እንትን እንዳትሉ ማለት ነው። እንዳትወዛገቡ። ምክንያቱም ብዙ ወላጅ ነው ያለው፣ ማንኛቸውም ወላጅ ተሰብስቧል ማለት ነው። ድሮ አሁን እኛ ገጠር ነን። የገጠር ልጆች እንደመሆናችን አኳያ ወላጆች በዓል ስንሄድ የራሳችን ጓደኞቻችን ተጠራርተን ነው እንጂ ማንም ሰው ይዞን አይሄድም ማለት ነው። ምክንያቱም የገጠር ሰው አያውቅም ማለት ነው። ዛሬ ግን በዘበን እንቆየ ዘበን ሲሻሻል ምናምን በቃ የመሄድ እንትን አለን ማለት ነው። ግዴታ አለብን፣ የወላጆች ግዴታችን ነው ማለት ነው። በእኔ በኩል ጨርሻለሁ። ያለውን ነገር ደግሞ ይሄ የምታዩት ደግሞ የጁኒየር ኳስ መጫወቻ በስተጀርባ ነው ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። በጣም ደስ ይላል ማለት ነው ሀባይቦችዬ። በነገራችን ላይ ሁሉም walk እየሄደ ነው ማለት ነው። ምክንያቱም በቃ አያችኋቸው። እዚህ ጋር ደግሞ የወንዶች ሹልሌ መጫወቻ ነው ማለት ነው። ወደዛ ስንሄድ ደግሞ አጥሩ ነው ማለት ነው። ከባህር ዛፍ ወዲያ ከአጥር በስተ ኋላ ደግሞ ምን መሰላችሁ የኔ ቤት ነው ማለት ነው። አዲሱ ቤቴ አያችሁት። ከዚህኛው በስተጀርባ ደግሞ እነዚህ የሚታዩአችሁ የግንብ ቤቶች ማለት ነው። በእነሱ በስተጀርባ ደግሞ ሆስፒታሉ ነው ማለት ነው። አያችሁት? የጁኒየር ትምህርት ቤትን የማታውቁ ማወቅ ትችላላችሁ ማለት ነው። እና ይህንን ይመስላል ማለት ነው። ዘና ፈታ እያላችሁ ድባቡን የተወሰነ ላሳያችሁ ማለት ነው። በጣም ደስ ይላል፣ በጣም ያምራል ግቢው ማለት ነው። እስኪ ሁሉም ሰው በቃ የአመቱን ትምህርት ቤት መስከረም ይምጣልን የሚባለው ግጥም አለ አይደለ? አባባሎች። አህዮቹ ደግሞ ተጭነው መጥተው ነው ሊጫኑ መጥተው፣ ወይኔ ይሄው ይሄንን ይመስላል። ጫጫታው፣ ወካታው ምናምን ምናምን አሁን ደረጃ እየተነገረ ነው። ሴት 11 ወድቋል፣ ወንድ 25 ወድቋል። በድምሩ 35 ተብሏል ማለት ነው። ከጁኒየር ትምህርት ቤት ያገኘሁትን መረጃ አካፍያችኋለሁ። እስኪ ወግጂ ማማ። አዲያ እኮ ቆይ እጅና አዳምጪ። የስምንተኛ ክፍል እኮ ነው የሚናገረው ደረጃ። ቆይ ቆይ፣ ሶስተኛ ክፍል ሜሮን።
97 average ሁለተኛ ደረጃ።
ማሻአላ።
እነዚህ ትንንሽ ልጆች ደስ ይላሉ፣ ያሳድግልን።
ጨርቄን አትፈትሺ ማለት።
አንደኛ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ቃል ኪዳን ጌታቸው።
እንግዲህ ሀዋይዎች ወላጅ በዓል ይህን ይመስል ነበር ማለት ነው። በጣም ጫጫታ በዛብኝና
ቃል ኪዳን ጌታቸው ተፈሪ።
የተወሰነ የኔን ድምፅ ላስገባበት ብዬ ማለት ነው። በጣም ደስ የሚል ድባብ ነበረ። እስከ መጨረሻው ተከታተሉ። ወደ ውጭ መሄጃ ላይ ደግሞ የጁኒየር ትምህርት ቤት በር ላይ ያሉ ጨዋታዎችን ላሳያችሁ ነው። ጨዋታዎቹን በጣም ደስ የሚሉ ነበሩ ማለት ነው። ደስ የሚሉት እንዴት መሰላችሁ? ልጆች ሳህን ላይ ሳንቲም አድርገው ሲያሽከረክሩ ደግሞ የምናይ ይሆናል ማለት ነው። ምክንያቱም በቃ ቢያንስ በእኛ ጊዜ የምናውቀው ሰዓት በካርቶን ተሰርቶ ነበረ። አሁን ላይ ደግሞ ቀለል አድርገው አምጥተውታል ማለት ነው። በጣም የሚገርም ነው። ያችን ሳንቲም ይዘን ከበላን ሰርቪሷ ላይ ካረፈች በላን ይባላል ማለት ነው። ሰርቪሷ ላይ ካላረፈች ደግሞ በላን አይባልም ማለት ነው። አሁን ወደዛ እየሄድኩ ነው። ቀጥታ ተከታተሉ ማለት ነው። የሙዝ ብርቱካን ምናምን ነበረ፣ ግን መጨረሻ ላይ ያደረኩት ሙዝ ተነስቶ አብቅቷል ማለት ነው። ሙዝና ብርቱካን አንድ ቦታ ብቻ ሙዝና ብርቱካን እንግዲህ ይህን ይመስል ነበር። ኤስኤስ የሚባለው ደግሞ ቸኮላታ ቺፕስ በቃ ጣፋጭ ነገሮች በሙሉ ቢያንስ አንዳንድ ካርቶን የጨረሱ ያሉ ማለት ነው። ማሻአላ ተባረከላ። እንግዲህ የተማሪው ብዛት እዛ የሚገዛው ማለት ነው። በጣም ደስ ይላል። እዚህ ጋር ሲገቡ በጣም ብዙ ብርቱካን
እስቲ ልቀቀኝ።
ማለት ነው። እነዚህ ትንሽ ከሆኑት እዚህ ጋር ደግሞ የሆነ አውጥታ መሰለኝ
10 አይሆንም። ከዛ
አለ ማለት ነው።
የ50 ብር ገዛሻለሁ። 10 እስኪ።
10 እና 15 ብር
10 10 ካረግሽ ስንሄድ
ማንም አይተውም ይገዛል የሚል አኳያ መሰለኝ ማለት ነው።
ስንሄድ
አምስት ጨምራለሁ ማለት ነው። እና ይህንን ይመስላል።
የዛ ጨዋታ እንዴት ነው?
ሲያሳይ ነበር ማለት ነው።
እ?
ያው ካሜራ
እስኪ እንዴት ነው ንገረኝ። እኔም እጫወታለሁ። ከዛ ሳንቲም ወርውሪ ቪዲዮ ችግር የለውም ንገረኝ። ስማኝ ስማኝ፣ እንዴት ወርሬ እጫወታለሁ? ወግጄ ደግሞ
በጣም ደስ የሚል ጨዋታ ይመስላል። ለነበረን ቆይታ ራሱ እስኪ ቆይ አነሳ አዞረ
ሳህናቱ ላይ ተተቀመጠ ስንት ብር አገኛለሁ? ካልተቀመጠ ይሳ እሱን አሁን ወስደህ ነው ከስራው የሰጠኸው አለህ የሰጠኸው አለህ
ማለት ነው። በእኔ በኩል ጨርሻለሁ።
በል እሺ፣ ደስ ይላል።
Like እያደረጋችሁ
በጣም ደስ የሚል ድባብ ነበር። እ? እ?